አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለሰማዕቱ ቅዱስ ጊዮርጊስ በረከት ሥራ ጽዋ ማህበር ሁለተኛ ዓመት የምስረታ በዓል አደረሳችሁ አደረሰን። እንኳን አደረሳችሁ አደረሰን እያልን በዓሉን ምክንያት በማድረግ መንፈሳዊ ጭውውት ክፍል 5 እነሆ። ርዕስ ከማያምኑ ጋር በማይመች አካሄድ አትጠመዱ። የሐዋርያው ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14። ደራሲና አዘጋጅ ወለተ ማርያም ቤቲ። ተዋናያን እህተ ማርያም ገነት እንደማማ ሙሉነሽ፣ ወለተ ጊዮርጊስ ሰርኬ እንደ ኤሌኒ፣ ወልደ ጊዮርጊስ ተስፋዬ እንደ ሮቤል፣ ገድለ ጊዮርጊስ መስፍን እንደ ዳንኤል፣ ዘሚካኤል ዲያቆን ሰሎሞን እንደ አባ ወርቁ፣ አጸደ ማርያም አልማዝ እንደ ሩሃማ በመሆን ነው። ለሰማዕቱ ቅዱስ ጊዮርጊስ በረከት ሥራ ጽዋ ማህበር በ2013 ዓ.ም ተዘጋጅቶ የቀረበ ትከታተሉ ዘንድ በትህትና እንጠይቃለን።
ቆይ እንዴ፣ የራስሽን ብቻ ተናግረሽ ልዘጊው ነው እንዴ? ለምን ሃይማኖት የሌለሽ? ያሉበት ሃይማኖት አይደለም እንዴ? አንቺም ከቤተሰቦች ያገኘሽው ነው፣ እኔም እንደዛው። ስለዚህ ሃይማኖት የለም እንዳትይ።
እሉ ስልኩን ስጭኝማ፣ አንቺን አናግረው። አንድ ጥያቄ ብቻ አልጠይቀው።
ዳንኤል ወንድሜ ላናግረው እያለ ነው። አናግረው። ይኸው ሮቤል።
ሰላም ላንተ ይሁን ዳንኤል፣ እንዴት ነህ? እስኪ አንድ ጥያቄ ብቻ ልጠይቅህ። የስምህ ትርጉም ምን ማለት ነው? ዳንኤል ማለት ምን ማለት ነው?
እሺ ሮቤል፣ ሀሌሉያ፣ ክብር ለኢየሱስ። ደህና ነኝ። የስሜን ትርጉም አላውቀውም፣ ተርጉምልኝ እስኪ።
መልካም። ስምህ በራሱ ይሰብክ ነበር። ለስም አጠራሩ ክብር ይግባውና ኢየሱስ ክርስቶስ ፈራጅ መሆኑ ዳንኤል ማለት ኢየሱስ ክርስቶስ ይፈርዳል፣ ፈራጅ ነው ማለት ነው። እናንተ ግን ሎቱ ስብሐት አማላጅ ነው እያላችሁ ትሰብካላችሁ ትሰብካላችሁ።
አንተ ከጳውሎስ ትበልጣለህ እንዴ? ብርሃን ዓለም የምትሉት ጳውሎስ ነው መንፈስ ቅዱስ እንደሚማልድ የተናገረው ጳውሎስ ነው፣ እኛ አይደለንም። የሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ተመልከት።
አዎ፣ ብርሃን ዓለም እንለዋለን። እስከ ስፔን ድረስ ወንጌልን የሰበከ፣ እስከ ሶስተኛው ሰማይ ደርሶ የመጣ፣ በአምላኩ በእግዚአብሔር ምርጥ ዕቃ የተባለ፣ በመጨረሻም ወንጌልን ለዓለም ካረሰረሰ በኋላ በሮም አደባባይ ለአምላኩ መስክሮ ሐምሌ 5 ቀን አንገቱን የተሰየፈ ሰማዕት ነው። ስለዚህ ዝም ብሎ አንጠልጥሎ ጳውሎስ አይባልም። ብርሃን ዓለም ቅዱስ ጳውሎስ ቢባል ያንሳል እንጂ አይበዛበትም። እናንተ የምትጠቅሱት ጥቅስ ይታወቃል። ሮሜ 8:34 ጠቅሰሃል። መጽሐፍን አንብቦ ብቻ መረዳት አይቻልም። ይነበባል፣ ይተረጎማል፣ ይመሰጠራል። ስለዚህ የግዕዝ ትርጓሜውን ብትረዳ ኑሮ ይማልዳል የሚለው የግዕዝ ቃል ሲሆን ትርጓሜው ወይም ፍቹ ይፈርዳል ነው። ሌላው አንድ ጥቅስ ብቻ አውጥቶ አንጠልጥሎ መጽሐፍ ይሄን ብሏል አይባልም። መጽሐፍ ቅዱስ መጽሐፍ የሚባለው ከዘፍጥረት እስከ ዮሐንስ ራእይ ነው።
ለሰጠኸኝ ማብራሪያ አመሰግናለሁ። ነገር ግን በክርስትና ሃይማኖት ብዙ ጥያቄ የሚሆኑብኝ ነገሮች አሉ። ብጠይቅ ልትመልስልኝ ትችላለህ?
ሮቤል ወንድሜ፣ ቁጭ ብላችሁ ብታወሩ የበለጠ የምትግባቡ ይመስለኛል። ስለዚህ ነገ ተገናኝታችሁ አውሩ አይሻልም?
እሺ፣ ችግር የለውም እሉ። ለአሁኑ በዚህ እንነጋገርና ሌላ ቀን ቁጭ ብለን እናወራለን። እሺ ዳንኤል ጠይቀኝ፣ የምችለው ከሆነ እመልስልሃለሁ። ካልቻልኩት ደግሞ አባቶች መምህራን አሉ፣ እግዚአብሔር ይመስገን ይመልሱልሃል። ይልቁንም ንስሐ አባታችን አባ ወርቁ በቅርብ ስለምናገኛቸው እሳቸው ይመልሱልሃል።
እሺ፣ ክርስቶስ ብቻውን ያድናል? ማርያም፣ ቅዱሳን ትላላችሁ። ለምንድን ነው? ከየት የተገኘ ነው? በተለይ ማርያም ፈጣሪ እስከምትመስላችሁ ድረስ ነው ልዩ ቦታና ክብር የምትሰጧት። አማላጅ መሆኗን እስኪ እውነት መጽሐፍ ቅዱስ ያላትን ክብር ይመሰክራል? በማስረጃ ብትነግረኝ።
መልካም፣ የምችለውን ልመልስልህ። እኛ ድንግል ማርያምን ብንወዳት ብናከብራት፣ ቅዱሳንን ብንወዳቸው ብናከብራቸው ክርስቶስ ባከበራቸው ልክ ነው እንጂ የእርሱን አምላክነት ቀምተን ለእነሱ ሰጥተን አይደለም። ድንግል ማርያም አማላጅ መሆኗን ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ምዕራፍ 44 ከቁጥር 9 ላይ በወርቅ ልብስ ተሸፍና ተጎናጽፋ ንግሥቲቱ በቀኝ ትቆማለች ይላታል። ድንግል ማርያምን ነው። በቀኝ የምትቆመው ለምንድን ነው? ከልጇ ከክርስቶስ ለእኛ ምሕረትን ለመለመን ለማማለድ ነው። ሌላው ነቢየ ኢሳይያስ በትንቢቱ ምዕራፍ 60 ከቁጥር 14 ላይ የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ይላታል። ለምን ነው ወደ እርሷ የሚሄዱት? ወደ እግሯ የሚሰግዱት? እንድታማልዳቸው ምሕረት እንድታሰጣቸው ነው። ሌላውን ነገር አባታችን አባ ወርቁ በደንብ ያስረዱሃል። ዳንኤል ሰላም እደር። እሉ ይኸው ስልክሽ። ብዙ አወራን፣ ብርሽ አለቀ። በቃ ነገ ይሞላልሻል።
አመሰግናለሁ ሮቤል፣ በእውነት ማወቅ መማር እፈልጋለሁ። እሺ ነገ እደውልልሃለሁ፣ ከአባ ወርቁ ጋር ታገናኘኛለህ። ለአሁኑ አመሰግናለሁ። እሺ ሰላም እደር።
ምንድን ነው ያልከው? መማር እፈልጋለሁ? ይህን ያህል ሰዓት ምን ስለ ክርስትና ሃይማኖት ማጣራት አስፈለገ? ምንድን ነው ደግሞ መማር እፈልጋለሁ ምናምንም ስትል የነበረው?
ሮቤሌ የኔ ልጅ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እግዚአብሔር ይመስገን። በጣም ደስ ብሎኛል ልጆች ከቤቷ ርቀን ተመስገን። ዳንኤልም መማር እንደሚፈልግ ነው የተናገረው። አባታችን አባ ወርቁ ያስተምሩታል። መድኃኔ ዓለም ምን ይሳነዋል? ልቦናውን መልሶ አምኖ ይጠመቅ ይሆናል።
ኧረ ለብሩ ችግር የለውም ወንድሜ፣ ደስ ብሎኛል ዳኔን ስለመከርከው። አሜን። በእውነት እማዬ፣ አንቺና ወንድሜ ጠንካሮች ናችሁ። ወንድሜ ሮቤል፣ እኔ እምላለሁ የእህትን ቃል ያሰማልን። ዳኔን ብዙ አስተምረኋል፣ ደግሞም አባ ወርቁ ያስተምሩታል። እናንተም በቻላችሁት እንደዚሁ ከመከራችሁት በእርግጠኝነት ይመለሳል። በሉ አሁን ሰዓት ሄዷል፣ እንተኛ። ነገ ሰንበት ነው፣ ሁላችንም ቤተክርስቲያን እንሄዳለን። በጧት ተነሱ፣ ደህና ደሩ። ሰላም ያሳደርከን አምላኬ ተመስገን። እነማዬ አልተነሱም እስካሁን። ዛሬ ሁላቸውንም ቀድሜ የተነሳሁ ልቀስቅሳቸው። እማ እማዬ አልተነሳሽም እንዴ? ተነሽ ቤተ ክርስቲያን እንሂድ። ሮቤልስ? እሱም አልተነሳም። ወንድሜ ሮቤል ተነስ፣ ቤተ ክርስቲያን እንሂድ።
እግዚአብሔር ይመስገን። እሉዬ ሰላም አደርሽ ልጄ። እሺ የኔ ልጅ ጎሽ፣ በጧት ተነስተሻል።
እሺ እሉዬ እንዴት አደርሽ? ጎበዝ፣ በጧት ተነስተሻል። በሉ እንሂድ። እሺ እማዬ ሰላም አደርሽ?
እግዚአብሔር ይመስገን ልጆች፣ በሉ እንሂድ። እሉዬ በሩን ክፈቺ። ተመስገን አምላካችን ከሰንበት ረድኤት በረከትን አሳድርብን። ሰላም አውለን። አሜን።
አሜን እማዬ። እሺ እማዬ፣ ለዳንኤል ልደውልለትና እንዲመጣ ልንገረው። ዛሬ አባታችን ጋር ልናገናኘው ተባብለን የለ?
አዎ የኔ ልጅ ደውይለት፣ ንገሪው፣ ሰፈር መጥቶ ይጠብቀን። አባታችን ከመጡ በኋላ እንዳናስጠብቃቸው።
እሺ እማዬ ልደውል።
አሎ።
ሀሎ፣ ሰላም አደርክ ዳኒ? እኛ ቤተ ክርስቲያን እየሄድን ነው። ስንወጣ ከአባታችን ጋር እንድናገናኝህ ሰፈር ጠብቀን፣ አባታችን እንዳናስጠብቃቸው ቀድመህ ቶሎ ና እሺ። መድኃኔዓለም ቤተ ክርስቲያን ነው የሄድነው።
እሺ እሉዬ ሰላም አደርሽ? እሺ መጥቼ እጠብቃችኋለሁ። ስትወጡ በር ላይ ታገኙኛላችሁ።
ደረስን፣ ተመስገን በሉ። ውስጥ ገብተን እናስቀድስ፣ ግቡ።
እሉ መጣሽ? እማዬስ? ነይ እዚህ እንጠብቃት። አባታችንም ገና ውስጥ ናቸው። እሉ የሰንበትን ቀን ከሌሎቹ ቀን ለየት ባለ ወዳታለሁ።
እሺ ወንድሜ፣ ለምን ማለቴ ምክንያትህ ምንድን ነው?
ምክንያቴ ብዙ ነው። ከእነዚህም አንደኛ ትንሣኤያችንን ያየንበት ስለሆነ፣ ሁለተኛ በሲኦል ያሉ ነፍሳት ስለሚያርፉ፣ ብቻ በብዙ ነገር። እማዬ መጣች።
ትክክል ብለሃል ወንድሜ፣ አስተዋይ እኮ ነህ የኔ ወንድም። እማዬ አባታችንስ? እስኪ ዳንኤል ልውጣና ልፈልገው።
ይኸው መጡ አባታችን። ዳንኤል የት አለ?
ዳኒ መጥተሃል? ጎሽ አባታችንም መጥተዋል። እማዬ ኑ እዚህ።
እንደምን አደርክ? እንዴት ነህ የኔ ልጅ?
ልጆች እንደምን አደራችሁ? እንዴት ናችሁ? ወለተ ሚካኤል እንዴት ነሽ? ጎሽ እንዲህ ነው። ጎሽ የኔ ልጅ እንዲህ ነው። መልካሙ እንዲህ ነው የኔ ልጅ።
ይፍቱኝ አባታችን፣ እስኪ ዳንኤልን አናግሩት አባታችን። ዳንኤልና እህቱ ነበሩ የወለተ ሚካኤል ጓደኞች። አሁን ወለተ ሚካኤልን ተቆጥቻት ተመልሳለች። ታዲያ ዳንኤል ስለ ክርስትና ማወቅ የምፈልገው ነገር አለ እያለ ነው። ጥያቄውን ብትመልሱለት አባታችን።
በፕሮቴስታንት እምነት ያለው ማለት ነው ዳንኤል። መልካም ልጅ አስካለ ማርያም። ዳንኤል እስኪ ጥያቄው ምንድን ነው?
አዎ አባታችን፣ ትላንት ማታ ከእኔ ጋር ትንሽ ነገር ለመነጋገር ሞክረናል። እርስዎ በደንብ እንዳስረዱት ብለን ነው። ጥያቄውን ይቀጥላል። ዳንኤል፣ ማወቅ መረዳት የምትፈልገውን ነገር አባታችንን መጠየቅ ይቻላል።
እሺ፣ አመሰግናለሁ። ስለ ማርያም አማላጅነት ሮቤል አንተም ነግረኸኛል። አሁን አባታችን እንዲያስረዱ የምንፈልገው ስለ ቅዱሳን መላእክት በማስረጃ መጽሐፍ ቅዱስ ምን ይላል አባታችን?
እሺ ልጄ፣ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ቅዱሳን አምላካቸው ክርስቶስ በሰጣቸው ጸጋ ወደ ሰው ልጆች ለምሕረት ይላካሉ፣ ለመዓት ይላካሉ። አዎ ለምሕረትም ብቻ አይደለም ለመዓትም ይላካሉ። ለምሕረት ሲላኩ እስኪ ከዚህ በታይ የምጠቅሳቸውን ጥቅሶች ማስረጃ ማየት ይቻላል። የኔ ልጅ ነቢይ እግዚአብሔር ቅዱስ ዳዊት በመዝሙሩ መዝሙር 33 ቁጥር 7 ላይ እንዲህ ይለናል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። ነቢዩ ዳንኤል በትንቢቱ ምዕራፍ 12 ከቁጥር 1 ላይ በዚያን ዘመን ስለ ሰው ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይለናል። እዚህም እንዲሁም በምዕራፍ 10 ቁጥር 13 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ለመዓት ሲላኩ ደግሞ በሐዋርያት ሥራ ምዕራፍ 12 ከቁጥር 23 ላይ እንደተገለጸው ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መጣው፣ በትልም ተበልቶ ሞተ ይለናል። ይህ ሁሉ ቅዱሳን በተሰጣቸው ጸጋ የሚያደርጉት ነው። የእኔ ልጅ ግልጽ ያልሆነልህ ነገር ካለ መጠየቅ ይቻላል። የእኔ ልጅ መልካም።
እድሜ ይስጥልን አባታችን፣ በደንብ አብራርተውልኛል። እሺ ክርስትናን ለመቀበል ማለቴ ወደ ክርስትና ለመምጣት ምንድን ነው ማድረግ ያለብኝ?
በእውነት አባታችን የሕይወትን ቃል ያሰማልን፣ በእድሜ በጤና በጸጋ ያቆይልን። ልጄ ዳንኤል ተመስገን።